ዘንድሮ የወባ በሽታ ምልክት ታይቶባቸው ከተመረመሩ 6 ሚሊዮን ሰዎች ውስጥ ከ1.3 ሚሊዮን የበለጡት በወባ በሽታ መያዛቸው ተረጋግጦ ሕክምና እንደተደረገላቸው የጤና ሚኒስቴር ገልጿል።
ወባን ጨምሮ በሌሎችም ወቅታዊ የበሽታ ወረርሽኞች ሁኔታና እየተሰሩ በሚገኙ የጤና አገልግሎት ስራዎች ላይ ሚኒስቴሩ በሰጠው መግለጫ ወቅቱ የክረምት በመሆኑ ከወባ በተጨማሪ የኩፍኝ በሽታም በ45 ያክል ወረዳዎች በወረርሽኝ ደረጃ ተከስቷል ብሏል።
እንዲሁም በዓለም አቀፍ የጤና ስጋትነት ከተፈረጀው የዝንጀሮ ፈንጣጣ በሽታ ጋር በተገናኘ ምንም እንኳን እስካሁን በሀገራችን የተገኘ የተረጋገጠ የበሽታው ታማሚ ባይኖርም ተደርጓል የሚለውን ቅድመ ዝግጅት ክረምቱ ከገባ ጨምሯል ከተባለው የኮቪድ-19 አሁናዊ ሁኔታ ጋር አክሎ የጤና ሚኒስቴር በመግለጫው አመላክቷል። በዝርዝር የምንመለከተው ጉዳይ ነው። ያዘጋጀችው ሰላማዊት ሽፈራው ናት።
የጤና ሚኒስቴርና ተጠሪ ተቋሙ የሆነው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዛሬ በሰጡት ጋዜጣዊ መግለጫ ወደ ሀገራችን ከገባ 2 ዓመታትን የተሻገረው ኮቪድ-19 እየተረሳ ቢመጣም ካሳለፍነው ሰኔ ወር ጀምሮ ግን በበሽታው የሚያዙ ሰዎች ቁጥር መጨመሩን አመልክተዋል። በዚህም በአንድ ወር ጊዜ ውስጥ ማለትም ከሰኔ 18 እስከ ሐምሌ 18 2014 ዓመተ ምህረት ድረስ 11 ሺህ ሰዎች በበሽታው እንደተያዙ እንዲሁም 35 ሰዎች በዚሁ በአንድ ወር ጊዜ ውስጥ በቫይረሱ ሕይወታቸው ማለፉን የህብረተሰብ ጤና ኢንስቲትዩት ገልጿል። ተቋሙ አክሎም ኮቪድ-19 ካለፈው ጥር ወር ጀምሮ እስከ ክረምቱ መግቢያ ድረስ ያሳየውን የስርጭት መቀነስ በመመልከት መዘናጋት እንደማይገባ አመልክቶ አሁንም የሰዎችን ሕይወት እየቀጠፈ በመሆኑ የአፍና የአፍንጫ መሸፈኛ ማስኮችን ከማድረግ ጀምሮ ህብረተሰቡ ሁሉንም የመከላከያ መንገዶች እንዲተገብር አሳስቧል። በሌላ በኩል ደግሞ በዓለም የጤና ድርጅት በወቅታዊ ስጋትነት የተፈረጀው የዝንጀሮ ፈንጣጣ ወይንም የሞንኪ ፖክስ በሽታ እስካሁን በኢትዮጵያ በላብራቶሪ የተረጋገጠ ታማሚ ባይገኝም ነገር ግን እንደ ሀገር ቅድመ ጥንቃቄ እየተደረገ ነው ተብሏል።
ከምልከታና ቅኝት ወደ በተጠንቀቅ ወይም alert mode በሚባለው ደረጃ ዝግጅት አድርጎ የክትትልና የ surveillance ስራዎችን በመስራት፣ መመሪያዎችን በማዘጋጀት፣ ስልጠናዎችን በመስጠት የጤና ድርጅቶችም ዝግጁ እንዲሆኑ የማድረግ ስራዎችን በቅንጅት እየሰራን እንገኛለን። ከውጭ ሀገር ወደ ሀገራችን የሚገቡና ከስደትም የሚመለሱ ዜጎቻችንን ለዝንጀሮ ፈንጣጣ ብቻ ሳይሆን ሌሎች ተላላፊ በሽታዎችም ወደ ሀገር በሚመጡበት ጊዜ ካለባቸው ለይቶ የክትትል፣ የቁጥጥር፣ የምርመራ፣ የልየታ የተለያዩ ስራዎችን ከዚህ ቀደም እንደምናደርገው እያደረግን በድንበር መግቢያና መውጫ ኬላዎችም የቁጥጥርና የክትትል ስራዎችን አጠናክረን እየቀጠልን እንደሆነ በዛ አጋጣሚ እናሳስባለን።
በዚሁ መግለጫ ላይ ወቅቱ ክረምት በመሆኑና ድርቅ በተከሰተባቸው አካባቢዎች በጣለው ዝናብ የተነሳ እንዲሁም በተለያዩ የኢትዮጵያ ክፍሎች ባሉ የስደተኞች መጠለያ ጣቢያዎች የወባና የኩፍኝ በሽታዎች በወረርሽኝ ደረጃ እንዲከሰቱ አባባሽ ምክንያት ሆኗል ሲል የጤና ሚኒስቴር አክሏል። በዚህም የበልግ ዝናብ መጣልን ተከትሎ የተከሰተውን የወባ በሽታ ብንመለከት በደቡብ፣ በደቡብ ምዕራብ ኢትዮጵያ፣ በኦሮሚያ፣ በአማራና በሲዳማ ክልሎች የተከሰተው የወባ በሽታ ካሳለፍነው ዓመት ጋር ሲነጻጸር ከ10% በላይ ጭማሪ ማሳየቱም ተገልጿል። በተለይ ደግሞ ህብረተሰቡ ለወባ በሽታ ማድረግ ያለበትን ጥንቃቄ ሳይወስድ በመዘናጋቱና ለግብርና ስራዎች እንዲያገለግሉ ተብለው የተዘጋጁ የውሃ ጉድጓዶች በመስፋፋታቸው ምክንያት ለወባ ትንኝ መራባት ምቹ ሁኔታዎች ተፈጥረዋል ብሏል የጤና ሚኒስቴር። እንዲሁም የጸጥታ ችግሮች ባሉባቸው አካባቢዎች ላይ እንደ ልብ ተንቀሳቅሶ የቁጥጥር ስራዎችን ለመስራት አለመቻል ለበሽታው ስርጭት መባባስ እንደ ምክንያትነት ተነስቷል። የጤና ሚኒስቴር ወረርሽኙን ለመግታት ያደረገውንና እያደረገው ያለውን ቅድመ ጥንቃቄም በመግለጫው አካቷል።
5.5 ሚሊዮን ህሙማንን መመርመር የሚያስችለን ፈጣን መመርመሪያ ኪቶችን በአጭር ጊዜ ገዝተን ወደ እያንዳንዱ ተቋም በተለይ በጤና ኬላና በጤና ጣቢያ እንዲገኝ ተደርጓል። ስለዚህ ማህበረሰቡ ቶሎ እንዲመረመርና ወባ እንዳለበትና እንደሌለበት እንዲታወቅ ተደርጓል። ይህ ብቻም ሳይሆን በዚህ ዓመት 4.5 ሚሊዮን የሚሆኑ ህሙማንን ማከም የሚያስችል ጸረ ወባ መድኃኒቶችን ወደ ተቋም አውርደናል። በተለይ በዚህ ዓመት የመድኃኒት እጥረት እንዳይኖር ባለፈውም ዓመት ትንሽ ፍራቻ ስላለን በዚህ ዓመት ቁጥር ይጨምራል ብለን ስላሰብን በቂ የሆነ መድኃኒት ተገዝቶ ወደታች እንዲሄድ ተደርጓል። 3 ሚሊዮን የሚሆን አልጋ አጎበር በአጭር ጊዜ ውስጥ በተለይ እነዚህን ስራዎች በ2 ወር ውስጥ ነው የሰራነው። ወደ እያንዳንዱ በተለይ ደግሞ እነዚህ ከፍተኛ ቁጥር መጨመር የታየበት ቦታ ላይ እነዚህ አልጋ አጎበሮች እንዲሄዱና ማህበረሰቡም እንዲጠቀም በተለይ በሚዲያ እና በተለያዩ መንገዶች ደግሞ ማህበረሰቡ እንዲጠቀም ሰፊ የቅስቀሳም ስራዎች እና የንቅናቄ ስራዎች ተሰርተዋል።
በተለይ ደግሞ አሁንም እየሰራን ያለነው 1.6 ሚሊዮን ቤቶች ላይ የጸረ ወባ ኬሚካል ርጭት እንዲካሄድ ተደርጓል።
ሌላኛው በመግለጫው የተነሳው ርዕሰ ጉዳይ በሀገራችን 45 ያክል ወረዳዎች የተከሰተው የኩፍኝ ወረርሽኝ ሲሆን በሽታው በተለየ ህጻናት ላይ ሞት እንዲሁም አይነ ስውርነትን እንደሚያስከትል ገልጾ ይህንንም ለመከላከል ከ2011 ዓ.ም ጀምሮ ለህጻናት ልጆች በ9 ወራቸው ከሚሰጣቸው ክትባት በተጨማሪ በ1 ዓመት ከ6 ወራቸው በድጋሚ ክትባቱን እንዲያገኙ እየተደረገ ነው ብሏል። ወረርሽኙ በአምስት ክልሎች ማለትም በአማራ፣ አፋር፣ በደቡብና ደቡብ ምዕራብ እንዲሁም በሶማሌ ክልሎች በሚገኙ 45 ያክል ወረዳዎች መከሰቱን በመጠቆም አሁን ከነዚህ ወረዳዎች በ11ዱ ወረርሽኙን ለመቆጣጠር እየተሰራ መሆኑም ተነግሯል።
በእነዚህ አካባቢዎች ላይ ኩፍኝ ከተነሳ በአጭር ጊዜ ውስጥ ሁሉም ህጻናት ጋር ከህጻናትም አልፎ አዋቂዎች ጋር ሊደርስ የሚችል ስለሆነ ለመከላከል ወረርሽኝ ለመከላከል አግዞናል። እንዲሁም ደግሞ በድርቅ የተጎዱት በተለይ በሶማሌ፣ በኦሮሚያ የተወሰኑ እንዲሁም በደቡብ የተወሰኑ ወረዳዎች በድርቅ የተጎዱት ላይ 88 ሺህ በላይ የሚሆኑ ህጻናት የኩፍኝ ክትባት እንዲያገኙ ተደርጓል። በኩፍኝም ብቻም ሳይሆን እንግዲህ ተያያዥ ሌሎችም ሕክምና ያስፈልጋቸዋል። አብዛኛው የሳምባ ምች እና ሌሎችም ኢንፌክሽን ስለሚኖራቸው እሱንም ማከም እንዲሁም ደግሞ የስርዓተ ምግብ ችግርም ስላላቸው እሱንም አብሮ የማከምና የተለያዩ ድጋፎችን ተደርጎላቸዋል ለእነዚህ ህጻናት። እንዲህ በማድረጋችን ከ45ቱ ወረዳዎች ውስጥ በዚህን ሰዓት ላይ 34ቱ ወረዳ ከወረርሽኝ ፍረጃ ወጥቶ 11 ወረዳ ብቻ ነው አሁን በዚህ ሰዓት በወረርሽኝ እየተጠቃ ያለው። በእነሱም ላይ የሚደረገው ርብርብ በቀጣይነት በእጅጉ የሚሰራ ይሆናል።
ሚኒስትር ዴኤታው አክለውም ከተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ እና ከዓለም የጤና ድርጅት ጋር በመተባበር በትግራይ ክልል የኩፍኝ ወረርሽኝ እንዳይከሰት እድሜያቸው ከ6 እስከ 23 ወራት ለሆኑ 731,474 ህጻናት በዘመቻ መልክ ክትባቱን ለመስጠት እንደተቻለም አስታውቀዋል።